الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በአላህ ፍቃድ በዛሬው ዕለት የምንቀጥለው የሆነው 20 ነሲሐ لأختي قبل زواجها፣ 20 ምክሮች ለእህቴ ከማግባቷ በፊት የተሰኘችውን አጭር ሪሳላ የምናብራራበት ነው የሚሆነው። በባለፈው 13ኛውን ምክር እየተመለከትን ሳንጨርስ ነበረ ያቆምነው። 13ኛው ምክር قد تكون الغيرة عادة شريرة፣ ቅናት መጥፎ ልማድ ይሆናል የሚል ርዕስ ነበረ ወይም የሚል ምክር ነበረ። እሱን ዛሬ የምንጨርስበትና የምናጠናቅቅበት ነው የሚሆነው። ዛሬ የምንጀምረው አቡል አስወድ አዱአሊ ረሒመሁላህ ለሴት ልጁ የመከራትን ምክር ነው። አቡል አስወድ አዱአሊ ረሒመሁላህ ለሴት ልጁ የመከራትን ምክር ነው የምንመለከተው بإذن الله تبارك وتعالى። قال أبو الأسود لابنته፣ አቡል አስወድ አዱአሊ ለሴት ልጁ ሲመክራትና ሲገስጻት እንዲህ አለ። إياك والغيرة፣ ቅናትን ተጠንቀቂ፣ ቅናትን ተጠንቀቂ። ቅናት የሚለው ሕክሙ ወይም ደግሞ ብይኑ የሚፈቀድ እንዳለ የሚከለከልም እንዳለ ተመልክተናል ማለት ነው። የሚፈቀድ የሆነው እንደተመለከትነው ሲሆን የማይፈቀድ የሆነው ደግሞ ሌላ አካል ላይ ወደ መቅጠፍ የሚያነሳሳ፣ ሌላን አካል ማማት ላይ የሚያነሳሳ፣ ሌላን አካል መበደል ላይ የሚያነሳሳ እንዲሁም መሰሎቹን በምሳሌ ተመልክተናል ማለት ነው። ኢዘን እዚህ ጋር የተፈለገው ኢያኪ ወልገይራ ቅናትን ተጠንቀቂ ማለት ያቺ መጥፎ ልማድ የሆነችዋን ቅናት ማለት ነው። ያኒ ከሸሪዓ ጋር የሚጋጭ የሆነ ቅናት ማለት ነው እንጂ ቅናት ሙሉ በሙሉ አይከለከልም፣ ሙሉ በሙሉም አይፈቀድም ማለት ነው። ጠይብ የሚከለከል አለ ከውስጡ፣ ያ ነው እዚህ ጋር የፈለገበት አቡል አስወድ አዱአሊ። ኢያኪ ወልገይረተ ቅናትን ተጠንቀቂ አስጠነቅቅሻለሁ አላት። ኡሐዚሩኪ ማለት ነው። ፈኢነሃ ምክንያቱም ቅናት ሚፍታሑ ጠላቅ የፍቺ ቁልፍ ነው። ፈኢነሃ መጥፎ ቅናት ሚፍታሑ ጠላቅ የፍቺ ቁልፍ ነው። ኢያኪ ወልገይራ ቅናትን ተጠንቀቂ አላት። ፈኢነሃ ምክንያቱም ቅናት ሚፍታሑ ጠላቅ የፍቺ የመፋታት ቁልፍ ነው። ያኒ ባልና ሚስት መካከል እንዲፋቱ ከሚያደርጋቸው እንዲለያዩ ከሚያደርጓቸው መንገዶች ውስጥ ቁልፎች ውስጥ አንደኛው ምንድነው? ቅናት ነው ማለት ነው። ልጓም አልባ የሆነ ቅናት፣ ያልተገደበ የሆነ ቅናት ማለት ነው። ቢማዕና ዝም ብላ ባሏን ያለ ምንም ነገር ሳትመለከትበት ሳታይበት ዝም ብላ የምትቀና ከሆነ እሱም እንደዚሁ በእሷ ላይ ማለት ነው። ምንም ነገር ሳታደርግ የሆነ ነገር ያደረገችው የሚመስለው ከሆነ ይሄ ሚፍታሑ ጠላቅ ነው፣ የፍቺ ቁልፍ ነው ማለት ነው። እነኚህ ሰዎች አይዘወትሩም፣ ይፋታሉ። እንግዲህ እዚህ ርዕስ ላይ እዚህ 13ኛው ምክር ላይ ምሳሌዎችን እያመጡ ሼክ በድር አልኡተይቢ ሐፊዘሁላህ ነግረውናል ማለት ነው። ጠይብ ያኒ ቅናት ሆኖ በባልና ሚስት መካከል መለያየትን የሚያመጣ የሆነ እንዳለ ማለት ነው። ያኒ በባልና በሚስት መካከል ቅሬታን የሚፈጥር እንዳለ ማለት ነው። ስለዚህ ቅናትን ተጠንቀቂ፣ ፈኢነሃ ሚፍታሑ ጠላቅ ቅናት የፍቺ ቁልፍ ነች ያለ ነው። ነዓም የፍቺ ቁልፍ ነው። ብዙዎች በቅናት ምክንያት የሚፋቱ አሉ። ወላሂ አንዳንዶች በቃ አልቀመጠኝ አለ የሚል ወንድ አለ። በቃ ሚስቱ በእጁ ነው ያለችው፣ ግን መቀመጥ አይችልም። ሲወጣ ሌላ ሰው ጋር ያኒ ያለች ነው የሚመስለው፣ ስራ ለመሄድ ማለት ነው። ከቤት መውጣት አይፈልግም። በዛ ምክንያት ሚስቱን የፈታ እጅግ በጣም ብዙ አለ። ያኒ የሚያጣላቸው ነገር የለም፣ ያጣላቸውም ቅናት ብቻ ነው ማለት ነው። ይሄ ቅናት የፍቺ ቁልፍ ነው ማለት ነው። ጠይብ ይሄ ቅናት የፍቺ ምንድነው? ቁልፍ ነው። ሁለተኛ ምክር ወአምሲኪ ዐለይሂ አልፈድለይን፣ ሁለት ደረጃዎችን በሱ ላይ ተዊለት፣ ለሱ ተዊለት። ሁለት ደረጃዎች የሱ ናቸው። ግልጽ ነው አይደለም? ሁለት ደረጃዎችን በሱ ላይ ተዊለት። ምርጥ አባት ለልጁ ለሴት ልጁ ሲመክር ማለት ነው። አንደኛው ፈድለ ኒካህ የኒካህን ደረጃ ለሱ ታዩ። ኒካህ የሱ ነው። ግልጽ ነው አይደለም? ኒካህ የማን ነው? የባል ነው። ማግባት ያኒ የሚያገባው እሱ ነው። ያኒ ተቀብያለሁ የሚለው ማለት ነው። ከዛሊከ ጠላቅ ፍች የሚባል ነገር የማን ነው? የሱ ነው። ኒካህ ውስጥ ያሉ ነገራቶችም ከዛሊክ ወፈድል الكلام የንግግርንም ደረጃ ለሱ ተዊለት። አንቺ ቀደም ቀደም አትበይ ማለት ነው። እሱ የቤት አባት ነው አይደለም እንዴ? ናም አንቺም የቤት ንጉስ ነሽ። ግን ከሱ የሚበልጠው አንቺ ነው። ይሄን ማወቅ አለብሽ። ወሬ ላይ ቀደም ቀደም ማለት የለብሽም። ደረጃውን ጠብቂለት እያለ የመከራት ነው። ወኩኒ ሁኚ አላት። አቡል አስወድ አዱአሊ ሴት ልጁን ሲመከር ወኩኒ ሁኒ አላት። ከማ ቂለ እንደተባለው ሁኚ አላት። ምን እንደተባለው ግጥም ነው ይሄ። ግጥሙ ምን ይላል? خذي العفو مني تستديم مودتي ولا تنطقي في ثورتي حين أغضب። ግጥሙ ምን ይላል? خذي العفو مني ከኔ ይቅርታን ያዢ፣ ይቅርታን ጠይቅኝ። ባል ነው ለሚስቱ ይሄን ግጥም የገጠመው ማለት ነው። ባል ለሚስቱ ግጥም ሲገጥም ምን ይላል? خذي العفو مني تستديمي مودتي። خذي العفو مني ከኔ ይቅርታን ያዢ፣ ያኒ ስቆጣ ይቅርታ ጠይቅኝ። ለምን تستديمي مودتي ፍቅሬን ትዘወተሪያለሽና የኔ ውዴታ ባንቺ ላይ ይዘወትራልና እኔ ሁሌ እንድወድሽ የምትፈልጊ ከሆነ በምቆጣ ሰዓት ምን አድርግኝ አለ? ይቅርታን ከኔ ያዢ፣ ይቅርታ ጠይቅኝ አለ። ስለዚህ አቡል አስወድ አዱአሊም ሴት ልጁን እየመከራት ነው። بمعنى ባልሽ በሚቆጣ ጊዜ ይቅርታ ጠይቂው። እንግዲህ እንዳሳለፍነው العفو سجية النبيلة ይቅርታ መጠየቅ የመጠቀ ያማረ ስነ ምግባር መሆኑን ተመልክተናል ማለት ነው። خذي العفو مني ከኔ ይቅርታን ያዢ تستديمي مودتي ፍቅሬን ትዘወተሪያለሽና የኔ ፍቅር ባንቺ ላይ ይዘወትራልና። ሌላውሳ ولا تنطقي في ثورتي حين أغضب በምቆጣ ሰዓትም ቁጣዬ በሚነሳሳ ሰዓትም አትናገሪ፣ ዝም በይ። እኔ በተቆጣው ሰዓት አንቺም በምላስሽ ጣጣጣ አታድርግኝ። የኔ ፍቅር ባንቺ ላይ እንዲዘወትር የምትፈልጊ ከሆነ ስቆጣ ይቅርታ ጠይቅኝ። ግልጽ ነው አይደለም? ደግሞ ቁጣዬ በጣም ተነሳስቶ ከሆነ ጸጥ በይ፣ አታውሪ። ይቅርታ መጠየቅ ራሱ ቢሆን ማለት ነው። እንዴ ሰውየው ተቆጥቶ እኮ ይቅርታ ስጠየቀው እኮ አይሰማም እኮ አይደለም እንዴ? في ثورة غضبي ከሆነ يعني ቁጣዬ በተነሳሳበት ሰዓት ከሆነሳ ولا تنطقي አትናገሪ፣ ጸጥ ነው ማለት ያለብሽ። ሚስትም እንደዚህ ነው መሆን ያለባት። ግልጽ ነው አይደለም? ተቆጥቶ ከሆነ ቁጣው መጠነኛ ከሆነ ይቅርታ መጠየቅ፣ ይቅርታ ስጠይቂ ይበርድለታል ማለት ነው። ቁጣው በጣም ተቀጣጥሎ ከሆነስ እንድትናገር የማይፈልግ ከሆነ ሐታ ይቅርታ ራሱ መስማት يعني የሚከብድበት ቁጣ ደረጃ ላይ ካለሽ ወላ ተንጠቂ አትናገሪ፣ ጸጥ በይ። ይሄ ነው መሆን ያለበት ማለት ነው። አይ ለምን እነሱ ይቆጣል ምናምን ልትይ ትቻለሽ። ለምን እሱ ይቆጣል? ይሄ ሌላ ርዕስ ነው። መቆጣት የለበትም። ነቢ ሰለላሁ ዐለይሂ ወሰለም ላ ተግደብ ብለውታል ሰሐቢዩን። አትቆጣ፣ ግን ከተቆጣስ? አይ እሱ ስለተቆጣም እኔ ቁጣውን በቁጣው ላይ ሌላ ነገር ጨምራለሁ ማለት የለብሽም። ባልሽ ከተቆጣ ምንድነው ማድረግ ያለብሽ? ቁጣው መጠነኛ ከሆነ ይቅርታ ብትጠይቂው የሚበርድለት ከሆነ ይቅርታ ጠይቂው። ቁጣው ሰውራ ያኒ ተነሳስቶ በጣም ቁጣው ትልቅ ደረጃ ላይ ደርሶ ከሆነስ ወላ ተንጥቂ አትናገሪ። في ثورتي بالسين ከሆነ ማዕናው ትንሽ ይከብዳል እና في ثورتي ثاء بالثاء يعني ይሄንን ግጥም ሌላ ኑስኻ ላይ በታ አግኝቼዋለሁ። ከዛ አንፃር ثار يثور ثورة وثوران يعني ثورة بالثاء لا بالسين። طيب ምናልባት በሲንም ሊሆን ይችላል፣ ግን በሲን እኔ ማዕናው ስላልገባኝ ነው። በሳ ኑስኻ ስላለ በዛ ነው መፈሰርላችሁ። في ثورتي ቁጣዬ በሚነሳሳ ሰዓት حين أغضب በምቆጣ ሰዓት ቁጣዬ በጣም በሚነሳሳ ሰዓት መናገር ማውራት የለብሽም። ይህ ትልቁ መፍትሄ ነው፣ ትልቅ መፍትሄ ማለት ነው። ባልና ሚስት መካከል መነቋቆር፣ መጣላት፣ ቅር መባባል ይሄ ይከሰታል። ይሄ የሰው ልጅ ባህሪ ነው። ሰው ናቸው አይደለም እንዴ? ስለዚህ በመካከላቸው ምናልባት እሷ ልትቆጣ ትችላለች፣ እሱ ሊቆጣ ይችላል። አሁን እሷን ነውና እየመከርን ያለ ነው። ባልሽ በተቆጣ ጊዜ ቁጣው መጠነኛ ከሆነ ይቅርታ ጠይቂው፣ ፍቅሩ ይዘወትራልና። ቁጣው ደግሞ ከአንቺ ድምፅ የማይሰማበት ደረጃ ላይ ደርሶ ከሆነስ ወላ ተንጢቂ፣ መናገር የለብሽም፣ ጸጥ ነው ማለት ያለብሽ። ይሄ ነው ትልቅ መፍትሄ ነው ማለት ነው። እሱ ተቆጥቶ የሆነ ነገር ሲል አንቺ ጸጥ ብለሽ ትችያለሽ። ከዚያ በኋላ ቁጣው ከጨረሰ በኋላ ምን ታደርጋለሽ? የተለያዩ ያማሩ የተዋቡ ቃላቶችን እየጠቀምሽ ምን ታደርጋለሽ? ይቅርታ ትጠይቂዋለሽ። በዚሁ ኪታብ ላይ ቃላቶቹ ሳይቀር ተጠቅሰዋል። እነዛን ተግባራዊ ማድረግ ነው። طيب وفي الأغاني አጋኒ ላይ በተጠቀሰው وفي الأغاني አጋኒ በተሰኘው ኪታብ ላይ በተጠቀሰው عنه ከአቡል አስወድ الدؤلي أنه قال አቡል አስወድ الدؤلي ምን ይላል? አጋኒ በተሰኘው ኪታብ ጥራዝ 5 317 ገጽ ላይ ማለት ነው። لابنته ለሴት ልጁ እንዲህ አላት። አቡል አስወድ الدؤلي ለሴት ልጁ እንዲህ አላት። ليلة البناء ያገባች ሌሊት የሰርጓ ሌሊት ማለት ነው። ልጁ በምታገባ ሌሊት እንዲህ ብሎ መከራት። አቡል አስወድ الدؤلي ለሴት ልጁ ምን አላት? أي بنية፣ أي ያለችው حرف النداء ትባላለች። እንግዲህ حروف النداء ብዙ ናቸው፣ 5 ድረስ ይደርሳሉ። የመጣሪያ ፊደላቶች ማለት ነው። ከነዛ ውስጥ አንደኛው ዋናው መሰረቷ ያ ያለችው ናት። يا አሕመድ፣ يا ፋጢማ፣ يا بنية ይባላል። ደግሞ أي ም ይባላል። أي بنية፣ أي حرف نداء ትሆናለች፣ ሙፈሲራም ትሆናለች። ብዙ ማዕና አላት። طيب أي ማለት እዚህ ጋር بمعنى يا حرف نداء ነች። أي بنية ልጄ ሆይ አለ አቡል አስወድ ዱአሊ ሴት ልጁን ማለት ነው። النساء ሴቶች እኮ كن بوصيتك አንቺን በመምከር እኮ ነበሩ፣ وتأديبك አንቺን ስርዓት በማስያዝ ዙሪያ ሴቶች እኮ ነበሩ፣ أحق ተገቢ ነበሩ፣ مني ከኔ ይበልጥ ሴቶች ነበሩ አንቺን ለመምከርና ስርዓት ለማስያዝ ተገቢ የሆኑት አለ። አባት ለሴት ልጁ የሰርጓ ማታ ማለት ነው፣ የሰርጓ ምሽት ማለት ነው። ሴቶች ነበሩ ሊመክሩሽ የሚገባው። እንግዲህ ሴት በሴት ስትመከር ሴት በሴት ነው የሚመከረው የሚባልም አለ በሀገራችን። طيب እና እሱም እንደዛ እያለ ነው። أي بنية ልጄ ሆይ النساء ሴቶች እኮ كن ነበሩ بوصيتك አንቺን በመምከርና وتأديبك አንቺን ስርዓት በማስያዝ أحق مني ከኔ ተገቢ ነበሩ፣ ሴቶች ነበሩ ሊመክሩሽ የሚገባው፣ ከኔ ይበልጥ ሴቶች ነበሩ ስርዓት ሊያስይዝሽ የሚገባው አለ። ولكن لا بد مما لا بد منه ነገር ግን ቅሮት የሌለው ነገር መቼም ቅሮት የለውም አለ። ልመክርሽ ነው፣ መምከሬ ቅሮት የሌለው ጉዳይ ነው፣ ስለዚህ እመክርሻለሁ እያለ ነው። ምንም እንኳን ሴቶች ከኔ ይበልጥ ተገቢ ቢሆንም ولكن ነገር ግን لا بد ቅሮት የለም مما لا بد منه ቅሮት ከሌለው ነገር መምከር ቅሮት የሌለው ጉዳይ ነው አይደለም። ስለዚህ ሴቶች አልመከሩሽምና ያው እኔ እመክርሻለሁ ነው። طيب ምክሩ ምን ይላል? يا بنية ልጄ ሆይ አላት። يا بنية ልጄ ሆይ إن أطيب الطيب الماء ከመልካም ነገር ሁሉ መልካም ማለት ወይም ከ إن أطيب الطيب ከሽታዎች ሁሉ ምርጥ ሽታ ማለት الماء ውሃ ነው። ምናልባት ውሃ ሽታ የለውም ልትሉ ትችላላችሁ። ውሃ ግን መልካም ሽታ አለው፣ መልካም የሆነ ጠረን አለው። إن أطيب الطيب የሽቶዎች ሁሉ የጣፋጭ ነገሮች ሁሉ ትልቁ ጣፋጭ ማለት الماء ውሃ ነው። ስለዚህ ምን እያላት ነው? ሁል ጊዜ መታጠብ አለብሽ። እንግዲህ ልታገባ ነው። እንግዲህ ልጁ ለይለተ ዙፋፍ ላይ ነው ያለችው፣ እየመከራት ነው። ውሃን ተጠቀሚ፣ ጧት ማታ ጧት ማታ መታጠብ አለብሽ። ያኔ አካልሽ ላይ ቆሻሻ እንዳይኖርብሽ። ከመልካም ነገሮች ሁሉ መልካም ነገር ማለት ውሃ ነው። ውሃን ተጠቀሚ። ሌሎች እንትኖች ላይ በሌሎች ዘገባዎችም ላይ ውዶ አድርጊ ይላታል። በየሰዓቱ ውዶ አድርጊ፣ ግልጽ ነው አይደለም? በየሰዓቱ ውዶ አድርጊ ብሎም የመከረባት አጋጣሚ አለ። ውሃ እንግዲህ ለየትኛውም ሴት የማታጣው የሆነ ጉዳይ ነው። ግልጽ ነው አይደለም? ሀብታሟም ደሃይቱም ግልጽ ነው አይደለም? ሁሉም ውሃ ያገኛል። ስለዚህ በውሃ መዋብ ትችላለች ለባሏ ማለት ነው።
ምንም እንኳን ሌላ ነገር ብታጣም። ውሃ ደግሞ ማለት هو أطيب الطيب የሽቶዎች ሁሉ ትልቁ ምርጡ ሽቶ ማለት ውሃ ነው። ምን አለ ያቺ ሳትታጠብ ሽቶ ብትቀባው ምን ብትለው ምን ጥቅም አለው? ማታ ጧት ተነስታ ማለት ነው የሀብታሚቱ ሚስት የጆሮ ወርቅ ብታረግ፣ የአንገት ብታረግ፣ የእግር ብታረግ አይናሯን ሳታጥበው ያምርባታል እንዴ? አያምርባትም። ውሃ ነው ዋናው ነገር። ስለዚህ ምን እያሏት ነው? إن أطيب الطيب የሽቶዎች ሁሉ ምርጥ ሽቶ ማለት الماء ውሃ ነው። وأحسن الحسن ከመልካም ነገር ሁሉ መልካም መዋቢያ ማለት ደግሞ الدهن ቅባት ነው። ደግሞ ከታጠብሽ በኋላ ነጭ እንዳትሆኚ ቅባት ትቀቢያለሽ ማለት ነው። ለልጁ የመከራት ነው። ለባልሽ በዚህ መልኩ ተዋቢለት፣ ተዘጋጅለት በውሃ በመታጠብና ከዛሊከ በምን በመዋብ በድህን በቅባት ማለት ነው። እንግዲህ ሴት ልጅ ለባሏ አላህ ከከለከለው ነገር ውጭ ባሉ በየትኛውም ነገር መዋብ ትችላለች። ቅባት በመቀባት የሚሸቱ ቅባቶች ሊሆኑ ይችላሉ። ይቻላል። ቤት ላይ ከሆነ ውጭ ላይ ስወጣ ተሻታ መውጣት ነው ማይፈቀድላት። ባሏ ደስ የሚያሰኘውን ነገር በአጠቃላይ መስራት አለባት ማለት ነው። ወአህለ አልሐላወቲ ከጣፋጭ ነገሮች ሁሉ ትልቁ ጣፋጭ ማለት ደግሞ አልኩሕሉ ኩል ነው። ከጣፋጭ ነገራቶች ትልቁ ጣፋጭ ያኒ ጣፋጭ ማለት እዚህ ጋር የተፈለገበት መጃዝ ነው፣ ቅኔያዊ አነጋገር ማለት ነው። ለአይን ነው እንጂ ለምላስ አይደለም። ኩል በምላስ አይደለም ጥፍጥና የሚታወቀው በአይን ነው። ለአይን ሲያዩት ደስ የሚያሰኝ ማለት ነው። አልኩሕሉ ኩል ነው። ስለዚህ ባልሽ ካንቺ አካል መጀመሪያ የሚያርፈው አይኑ ባይንሽ ላይ ነው። ስለዚህ መኳል አለብሽ። ኩል ብሎ ማለት ከጣፋጭ ነገራቶች ሁሉ መልካም ጣፋጭ የሆነ ነገር ነው፣ ለአይን ደስ የሚያሰኝ ማለት ነው። طيب يا بنية يا بنية ልጄ ሆይ አላት። ልጄ ሆይ ምክሩ ይቀጥላል። يا بنية ልጄ ሆይ لا تكثري مباشرة زوجك فيملك ባልሽን መገናኘት አታብዢ፣ فيملك ይሰላችሻልና። ይሄ ምንድነው? ሐቂቃ ነው። ሙባሸራ ማብዛት የለብሽም። 24 ሰዓት ባልሽ ጋር የምትቀመጭ ከሆነ ይሰለችሻል። ይሄን ነው። አብዛኞቹ የተሰለቻችሁበት ጉዳይ ነው ማለት ነው። ባልሽን ሙባሸራ ማድረግን ምን ማድረግ የለብሽም? ማብዛት የለብሽም። ለምን? ፈየመሉኪ ይሰለችሻላ። እንዴ 24 ሰዓት ጨዋታ 24 ሰዓት እኔ ፊት ለፊቱ የሚያይሽ ከሆነ ይሄ መሰላቸት ይመጣል ማለት ነው። መሰላቸት ይመጣል። እንደዛ ማድረግ የለብሽም። የሰው ልጅ ተፈጥሮ ነው። የሆነን ነገር ምንም እንኳ በሆነ ሰዓት ላይ ቢወደው ያ ነገር ከበዛ ይገለማል። ማር ራሱ ሲበዛ ይገለማል ይባላል አይደለም እንዴ? ይሄም ያው ነው። መብዛት የለበትም ማለት ነው። ግልጽ ነው አይደለም? طيب ولا تباعدي عنه ከሱም አትራቂ፣ ፈየጅፉክ ይርቅሻልና በጣምም መራቅ የለብሽም። የመጀመሪያው ምንድን ነው? ተፍሪጥ ነው፣ በጣም መዝቀጥ ማለት ነው። የሁለተኛው ኢፍራጥ ነው፣ ይሄም ድንበር ማለፍ ነው። ወላ ቱባዒድ ዐንሁ ከሱ በጣም መራቅ የለብሽም። ፈየጅፉክ ይርቅሻላ፣ ወየዕተሊ ዐለይኪ ባንቺም ላይ ይኮራብሻል። ሌላ የፈለገ እንደሆነ ደግሞ ጉድሽ እንዳይፈላ። ጠይብ ወኩኒ ሁኚ ከማ ቁልቱ ሊኡሚኪ ለእናትሽ እንዳልኳት ሁኚ። አቡል አስወድ አዱአሊ የቅድሙ ምክር ለእናቷ ነበር ያላት ማለት ነው፣ ለሚስቱ ለሱ ሚስት ማለት ነው። ስለዚህ እነዚህ ወሳኝ ነገራቶች ናቸው። በጣም ሙባሸራን ባልጋ ሙባሸራ ማብዛትን ይሄም መሰለቻቸትን ያመጣል፣ መሰለቻቸትን ያመጣል። ሁላቸውም የሰው ልጅ ባህሪ ነው ያለባቸው፣ ይሰለቻቻሉ። ያም መሆን የለበትም 24 ሰዓት ያኒ ሙባሸራ ማለት ነው መሰለቻቸትን ስለሚያመጣ ማለት ነው። ይህ የብልጦች ስራ አይደለም፣ የሞኞች ስራ ነው። ግልጽ ነው አይደለም? ወላ ቱባዒድ አንሁ ከሱም አትራቂ። ይሄን ደግሞ አንዳንዶቹ ብልጥ ነን ባዮች የሚሰሩት ስራ ነው። አንዳንድ ሴቶች ብልጥ ነን ብለው የሚበለጡበት ሰዓት አጋጣሚ አለ።
ለባል ፊት መስጠት ይላሉ። ወይም ደግሞ እኔ ካልፈልገኝ አልፈልገውም፣ ካልጀመረኝ አልጀምረውም አይነት አስተሳሰብ ያላቸው አሉ። ከዛ አንጻር ባላቸውን የሚርቁ አሉ፣ እሱ እስከሚቀርባቸው ድረስ። መራቅ የለብሽም። فيشفوك የራቀሽ እንደውስ ويعتلي عليك ባንቺ ላይ የኮራ እንደውስ ምን ሊውጥሽ ነው? መካከለኛ ነው መሆን ያለብሽ። መካከለኛ ነው መሆን ያለብሽ። በሚፈልግሽ ሰዓት ከች፣ ግልጽ ነው አይደለም? ስራ በሚይዝበት ሰዓት ደግሞ ሰወር፣ ራስሽን የራስሽን ስራ መስራት፣ ግልጽ ነው አይደለም? እንደዛ ነው መሆን ያለብሽ። وكوني ሁኚ كما قلت لأمك ለእናትሽ እንዳልኩት የቅድሙ ግጥም ነው። ይሄን ግጥም አቡል አስወድ ለሚስቱ ወይም ደግሞ ለልጁ እናት ስላለ ማለት ነው። خذي العفو مني تستديمي مودتي ولا تنطقي في ثورتي حين أغضب። خذي العفو مني ከኔ ይቅርታን ያዢ፣ تستديمي مودتي ፍቅሬን ትዘወተሪያለሽና፣ ولا تنطقي في ثورتي ቁጣዬ በሚነሳሳ ጊዜ አታውሪ፣ حين أغضب ማለትም በሚቆጣ ጊዜ መናገር የለብሽም፣ ጸጥ በይኝ። እንግዲህ የሰው ልጅ ሲቆጣ የሚያወራው ሰው ካለ የዛን ሰዓት እዛ ሰው ጋር የሚጣላበት አጋጣሚ አለ። እንኳን አስቆጣው ሰው ጋር ይሁንና ማለት ነው፣ ይቅርና ማለት ነው። طيب የአቡል አስወድ አዱአሊ ወርቃማ ምክሮች እዚህ ጋር ይጠናቀቃሉ ማለት ነው። ምክሮቹ እጅግ በጣም ወሳኝ ነበሩ። የ13ኛው ምክር የሚያጠናቅቁበት ሼክ በድር አልዑተይቢ ንግግር እናይና ደርሳችንን እናጠናቅቃለን ማለት ነው። قلت አልኩኝ አሉ። قلت የሚሉት እዚህ ጋር ይህን ኪታብ ያዘጋጁት በድር ብን ዓሊ ብን ጣሚ አልዑተይቢ حفظه الله ታላቅ የሰለፊ ሼክ ናቸው። ሼክ በድር አልዑተይቢ ስዑዲ ናቸው። እሳቸው قلت አልኩኝ አሉ። ይህንን የአቡል አስወድ ዱአሊን ምክር يعني በመመልከት አልኩኝ አሉ። ثم يجدر التنبيه ማንቃት ተገቢ ነው። ثم ከዚያም يجدر ተገቢ ይሆናል التنبيه ማንቃት أن المحبة ፍቅር أضرب وأنواع ብዙ አይነት ነው። أضرب ብዙ ክፍልና ብዙ አይነት ነው። أضرب وأنواع ብዙ ክፍልና ብዙ አይነት ነው። ፍቅር ሲባል አንድ አይነት አይደለም። ፍቅር ሲባል ብዙ አይነት አለው። فليس كل حب ሁሉም የፍቅር አይነት አይደለም። يكون للزوجة ለሚስት የሚሆን አይደለም። من زوجها ከባል ሁሉንም የፍቅር አይነት ይውደደኝ ማለት የለብሽም። ፍቅር ብዙ አይነቶች አሉት፣ ይጠቅሱታል። አሁን አጠር ባለ መልኩ ያ አይነት ያ የፍቅር አይነት ሁሉ ባሌ ለኔ ያድርግልኝ ብለሽ ኡኡኡ ማለት የለብሽም። ላ ይሄም ተገቢ አይደለም። ለምሳሌ ከፍቅር አይነቶች ውስጥ فحب البر والصلة የቢርና የሲላ ፍቅር የመቀጠልና መልካም የመዋል ፍቅር ማለት ነው። ዝምድናን የመቀጠልና መልካም የመዋል ፍቅር ለማን ነው የሚሆነው? للأم وأولي الأرحام ለእናቱና ለቅርብ ዘመድ ለዝምድና ባለቤቶች ነው የሚሆነው። ይሄ ፍቅር ምን ይባላል? حب البر والصلة ይባላል። ግልጽ ነው አይደለም? وحب العطف والرعاية የማዘንና የመንከባከብ የሆነ ፍቅር የሚባል አለ። ደግሞ የማዘንና የመንከባከብ ፍቅር አለ። የማዘንና የመንከባከብ ፍቅር لسائر العيال ለተቀሩት ቤተሰቦች ነው የሚሆነው። وحب الصداقة والصحبة የጓደኝነትና የወንድማማችነት ፍቅር ደግሞ للإخوان ለወንድሞቹና والأصدقاء ለጓደኞቹ ነው። እነሱን የሚወድበት የፍቅር አይነት አለው፣ መጠን አለው። ወንድሙን የሚወድበት የወንድምነት ፍቅር አለ። ጓደኛውን የሚወድበት የጓደኛነት ፍቅር አለ። አንቺንም የሚወድብሽ የሚስት ፍቅር አለ። እሱ ምንድነው ላንቺ ያለሽ ፍቅር። ወሑቡል ኡልፈቲ ወልመወደ የኡልፈ የትስስርና ወልመወደ የፍቅር ውዴታ هذا هو نصيبك ይሄ ነው ያንቺ ድርሻ። ለእናቱም የፍቅር ድርሻ አለው፣ ለጓደኛውም የፍቅር ድርሻ አለው የሚሰጠው፣ ለወንድሙ የሚሰጠው አለ፣ ለሌሎችም ቤተሰቦቹ የሚሰጠው የፍቅር ድርሻ አለው። ለእናቱና ለቅርብ ዘመዶቹ የሚሰጠው ፍቅር ምን ይባላል? ሑቡል ቢር ወሲላ ይባላል። ለሌሎች ቤተሰቦቹ ዘመዶቹ፣ ራቅ ላሉት ዘመዶቹ የሚሰጠው ሑቡል ዐጥፍ ወሪዓያ ይባላል። ወይም ደግሞ እሱ አፎን እሱ ስር ያሉ يعني የሚንከባከባቸው ሰዎች ለነሱ የሚሰጠው ፍቅር ሑቡ ሪዓየቲ ወልዐጥፍ ይባላል። ለጓደኛው የሚሰጠው ፍቅር ሑቡ ሰዳቃ ይባላል። የጓደኛ ፍቅር ማለት ነው።
ከذلك ለወንድሙ የሚሰጠውም እንደዛ حب الصحبة والصداقة ይባላል። ለአንቺ የሚሰጥሽ ፍቅር ደግሞ ምን ይባላል? حب الألفة የትስስር ፍቅርና والمودة የውስጣዊ ፍቅር ይባላል። هذا هو نصيبك ይሄ ነው ያንቺ ድርሻሽ። من حب الزوج ከባል ፍቅር ለአንቺ ድርሻሽ ይሄን ሁሉንም ለኔ ይስጠኝ ካልሽማ ይሄማ ችግር ነው፣ ችግር ነው። ሁሉም ለኔ ይስጠኝ አትበይ። ለአንቺ ድርሻ አለሽ፣ خلاص ድርሻሽን ይስጥሽ። فلا تخلطي አታደባልቂ፣ بين أنواع المحبة በፍቅር አይነቶች መካከል ማደባለቅ የለብሽም። فتدخلي ትገቢያለሽና في طريق በመንገድ ላይ غير طريقك ከአንቺ መንገድ ውጭ በሆነ መንገድ ላይ ትገቢያለሽና ያለ መንገድሽ ከገባሽ ደግሞ ያኒ ያለ መውደቂያሽ ነው የምወድቂው። وتطالبي ትፈልጊያለሽና بحق መብትን ትፈልጊያለሽና ليس هو من خاصة حقوقك ያንቺ ልዩ መብትሽ ያላደለውን ነገር ልዩ ሐቅሽ ያላደለውን ለኔ ስጠኝ ትያለሽና። ለምሳሌ حب البر والصلة፣ حب العطف والرعاية፣ حب الصداقة والصحبة ሁሉም ለኔ ነው ማድረግ ያለብህ፣ ሌላን መውደድ የለብህም ምትይ ከሆነ ያለ መንገድሽ ነው እየመጣሽ ያለሽው። ሌሎችን አልወድም ብሎ አንቺን እወድሻለሁ አይልሽም መቼም ሞኝ ካልሆነ። ወደዛ ሂጂ ብሎ ያኒ ላንቺ የሚገባሽንም ነገር አተሽ ባዶሽን ነው የምትሆኚው። ሁለት አገኝ ብዬ አንዱንም አጣሁት ነው የሚሆነው ማለት ነው። طيب ይሄን ማደባለቅ የለብሽም። መብትሽን ብቻ ነው መጠየቅ ያለብሽ። ከመብትሽ ካጓደለብሽ የዛን ጊዜ መብትሽን ትጠይቂያለሽ። ሸሪዓዊ በሆነ መንገድ እንዴት መጠየቅ እንዳለብሽም እዚሁ ኪታብ ላይ ተመልክተናል። ያው ሰምቶ ለሚተገብርበት። فلا يحملك እንዳያነሳሳሽ حب الزوج لأمه ባልሽ እናቱን መውደዱ፣ وأخته ባልሽ እህቱን መውደዱ፣ وولده ባልሽ ልጁን መውደዱ፣ وصديقه ባልሽ ጓደኛውን መውደዱ على فرط الغيرة ያኒ ቅናት አነሳስቶሽ እንዳያነሳሳሽ። ይሄ ቅናት የሚባለው ነገር እዚህ ድረስ ያደርሳል። ለምን እናቱን ወደደ እንዴ? እናቱን ለምንድን ነው የማይወዳት? حب البر والصلة ነው የሚባለው። ለእናቱ የሚወድበት የሆነ የፍቅር አይነት አለው። ለምን አይወድም ብለሽ የምትቀኒ ከሆነ ይሄ ሌላ ችግር ነው። እህቱንም ይወዳታል። ለምን እህቱን ወደደ አይባልም በፍጹም። እህቱን የሚወድበት የፍቅር አይነት አለው። ወንድሙን ለምን ይወዳል አይባልም። ጓደኛውን ለምን ይወዳል አይባልም። በዚህ ቅናት የሚይዝሽ ከሆነ ያለ መንገድሽ ነው መብትሽን እየጠየቅሽ ያለሽው። ይሄ በፍጹም እንዳያነሳሳሽ። على فرط الغيرة ቅናትሽ ድንበር እንዲያልፍ እንዳያነሳሳሽ። وتنغيص محبته ፍቅሩን ለማደፍረስም እንዳያነሳሳሽ። لمن يحب የሚወደውን ሰው ፍቅር እንዳደፈርስ በመስራትና በመትጋት ላይ በፍጹም እንዳያነሳሳሽ። ይህን የሚያደርጉ ብዙ ሴቶች ስላሉ ነው። ነስአሉ ላህ ተባረከ ወተዓላ ሰላመተ ወልዓፊያ። አላህ ተባረከ ወተዓላ ሰምተው ከሚጠቀሙ ያድርገን። እጅግ በጣም ወሳኝ ምክር ነበር። 13ኛው ምክር ማለት ነው። قد تكون الغيرة عادة شريرة ቅናት አንዳንዴ መጥፎ ልማድ ይሆናል የሚል ነበረ። ቀጣዩ ምክር የሚሆነው النصيحة الرابعة عشرة 14ኛው ምክር الصبر مفتاح الفرج የሚል ነው የሚሆነው። ኢንሻአላህ በቀጣይ የምንመለከተው ይሆናል። فنكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته.